አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙፍርዶስ ዩቲዩብ ተከታታዮች ውዶች እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? እንዴት አደራችሁ? እንዴት ሰነበታችሁ? እንደውም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ይብዛ በላያችሁበት ኢትዮጵያውያን በሞላ ሰላማችሁ ይብዛልኝ ወገኖቼ። ግጥም አለኝ በስደት ለሚሰቃዩ ወገኖቼ ይሁንልኝ። ያልፋል ብለው ነበር፣ ያልፋል ብለው ነበር ከሀገር የወጡት፣ በበረሃው ችለው በግፍ የተቀጡት። ተፈራረቀባቸው ረሃብ ጥማቱ፣ ላሸንፋቸው ቁልቁለት ዳገቱ። ያልፋል ብለው ሆዳቸውን አስረው ሴቶች ወጥተው ቀሩ ከሰዎች ተሰውረው። ለማን ነው ይሄ በደል ከቶ የሚናገረው? ማን ይሰማል? ለማን ልናገር? ዜጎቼ የሚል መሪ አለ በዚች ሀገር? ከወደደው አባቱ፣ ካዛኙ እናቱ፣ ከወንድ ከዘመዱ ብሎም ከእህቱ አጉራት አቋርጦ ለለውጥ ተሰዶ በሐረብ በረሃ ወንዝ አቋርጦ ሂዶ በዛ በዚህ ብሎ ገብቶ ባህር ማዶ በእያንዳንዶቹ ጥፋት በእያንዳንዱ አረመኔ ጅምላ እየተሳረ አለቀ ወገኔ። ተቸገር እያለ ውጭ የሚደውለው፣ እባካችሁ እርዱ ብሎ የሚዋልለው፣ አሁን ስደተኛ ታስረው ቢሞት ሲባል ሁሉም በየጓዳው በዋሻ ይገባል፣ ወይ ደግሞ የውሸቱን እንባውን ያነባል። ስደተኞች እኮ ያኔ ሲቸግርህ፣ መላ ሲጠፋብህ፣ መኖር ሲመርህ አብሽርኛ እያለን ብለውንህ ነበረ። የበላኸው ሳያልቅ ቃልህ ተሰበረ። ስትገርም ሁሌ እንደተመኘ ስደትን ተላቆት ከሆድ እስኪወጣ የቤተሰብ ናፍቆት ሁሌም በሆዱ አድርጎ ህይወቱ ሲገፋ እቅድ ፕሮግራሙን እውን ሳይገፋ ህይወት ተቋጨ በሰው ሀገር ጠፋ። ስንቱ ሰው ተሰዋ፣ ስንቶቹ አመለጡ ከሆድ የማይጠፋ ትውስታ እየጠጡ። ድምፅ ሆነን ብለው እየፈለፉ ሙቀት አይለየው ስንቶቹ ረገፉ። ስንት ወንድሞቻችን በሞት ተሸነፉ። ምንም ወሰን ሰዎች ትንሽ በሯሯጡም ሰሚ ስለሌለ መፍትሄ አላመጡም። ስንቶቹ ተስፋ ቆርጠው ስንቶቹ እንጂ ነሱ፣ ስንቶቹ ቆርጠው አውቀው አፈር ተራሱ። እባካችሁ አሉ ስንት አባቶቻችን አልቅሰው ለመኑ። ውድ እናቶቻችን ወገን ድረሱልን አለያ ወንድሜ በእንባ ቀደመችኝ ውዷ እህቴ አለሜ። ከኛ ግን መልስ የለም ጸጥ ሆኗል መልሱ። ተውናቸው መሰለኝ ብለን ይላቀሱ። ትናንት ለእኛ ችግር እንዳልደረሱልን ያንን ጭንቀት ጋቢ እንዳላለብሱልን ትናንት ለእኛ ብለው ስንት እንዳልሆኑልን አሁን ሲቸገሩ እኛ ትተናቸው በእነርሱ ሰቆቃ እየሳቅንባቸው እኛ ሰላም ሆነን እያለቃቀሱ እርሳቸው ከአረብ ስደተኛ ገንዘብ ተቀባይ በወዲያ በወዲህ ዋሽተን አባብለን የእርሷ ላብ ውጤት ወስደህ እየበላህ ዛሬ በእርሷ ሐዘን አንተ እንዴት ደላህ? ዛሬ በእርሷ ሐዘን አንተ እንዴት ደላህ? ንገረኝ በአላህ ምን አይነት ፍጡር ነህ? የበደል ጭካኔ አመፅ ያገነነህ አንድ አይነት አካል ምን አይነት ፍጡር ነህ? ወገኖቼ ሆይ የአርሹ ባለቤት ብቸኛው አምላካችን አመንም ከምንም ንጹህ መጠጊያችን ዱዓችን ይሰማሉ አላህ ይበላቸው። በቃ ይበልና ነፃ አላህ ያውጣቸው። የተለዩንም አላህ ይራህማቸው። ወደ ሀገር ግቡ በህይወት ያላችሁ የሰላሙ ጌታ ሰላሙን ይስጣችሁ። የሰላሙ ጌታ ሰላሙን ይስጣችሁ። ለዘመድ ለወገን ለሀገር ያብቃችሁ። ያልፋል ብለው ነበር በሀገራቸው ላይ ችግሩ ሲጠና ነበር የወጣ ነው ኑሮ ልናቀና ቤተሰብ ለመርዳት ነበር የወጣችው። አባቷ ሲለፋ ተሸክሞ ቀንበር፣ እናቷ ስትደክም እንስራ ሲሰበር ስደት የመረጡት አልፋል ብለው ነበር። ስደትን የመረጥነው አልፋል ብለን ነበር። ግን ምን ዋጋ አለው? እንዲህ ሆነ። አላህ ሱብሃነሁ ወተዓላ ኸይርን ነገር ይሻልን። ያ ሐባብ አላህ ይጠብቀን፣ አላህ ይሆነን። ይሄንን መከራ አንስቶልን፣ ይሄንን ሀዘን አንስቶልን፣ ይሄንን ሞት ቀንሶልን ሀገራችንን ሰላም አድርጓት። እኔ እንጃ አንዳንዴ ሀገራችን መቼ ሰላም እንደምትሆን ናፈቀኝ። ያ ቀን ናፈቀኝ ወላሂ። ሀገራችን እንደ በፊቱ ሰላም ሆና እዛ ሀገርም ያሉት በሰላም በደስታ ገብተው ተዛሬ ነገ እስር ቤት ያሉት ጨርሶ ይሄዳሉ ስንል ሌላ ይጨመራል፣ ሌላ ይጨመራል። ያ ረቢ ምን አይነት ጊዜ ነው? ምን ይሆን ጥፋታችን? እሱ በምሕረቱ ይለግሰን፣ እሱ ምሕረቱን ያምጣል። እሱ መሐሪ አዛኝ ሩህሩህ አምላክ ነውና እሱ ምሕረቱን ይለግሰን። የሐባቢ ባላችሁበት ያለ ሰላም እዝነት ይጠብቃችሁ። አገሬ ወሎንም አላህ ይጠብቃት። ኢትዮጵያን በሙሉም አላህ ይጠብቃት። ጦርነቱ በጣም ያለው አሁን ወሎና አፋር ክልል ነው የሚሉት ማለት ነው። አላህ ሱብሃነሁ ወተዓላ ሁሉንም ኢትዮጵያውያን በሙሉ አላህ ይጠብቀው ነው የምለው። ፋጤ ከልጅ አልልም። ሀገራችንን አላህ ይጠብቅልን፣ ሰላሟን ያንጣልን፣ ሰላሟን ያስፍንልን፣ የበፊቱ ሰላም ይንጣልን። እዚህም ቢሆን ልጆቻችን፣ ወገኖቻችን፣ ወንድሞቻችን፣ እህቶቻችን በእስር ቤት እየተሰቃዩ ነውና አላህ ከሱብሃነሁ ወተዓላ ከፈተና ከለቅሶ እዚህ ሀገር ሙቶ ተመቅረት አላህ ይጠብቃቸው። የሞቱትን አላህ ጀነተል ፈርዶስ ይወፍቃቸው፣ የታሙትንም አላህ ያሽራቸው። አላህ ሱብሃነሁ ወተዓላ በሰላም በደስታ አገራችን ያስገባን ወገኖች። እንግዲህ አልቀበልም አትልም፣ እንደ ሰው ሀገር አይደለችም። ማንንም ህዝብ ትቀበላለች እና ኢትዮጵያችንን ሰላም ትሆንልን። እሷ ሰላም ትሆን እኛ ሰላም እንሆናለን። ሰላማችሁ ብዘት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።